بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، نواصل دراستنا وقراءتنا لكتاب رياض الصالحين لإمام النووي رحمه الله تعالى في باب 218، باب الجود وفعل المعروف والإكثار من الخير في شهر رمضان والزيادة من ذلك في العشر الأواخر منه. إن شاء الله تعالى በዛሬው የሪያዱ ሳሊሂን ኢማሙ ነወዊ ኪታብ 218ኛውን ባብ ነው የምናየው። باب الجود وفعل المعروف والإكثار من الخير። ጁድ ቸርነት፣ ማዕሩፍ ጥሩ ሸሪያ ጥሩ ያላቸውን ነገሮች በረመዳን ላይ መስራት ማብዛትም ደግሞ من الخير ኸይር ከሆኑ በአጠቃላይ ነገሮች ኸይር በሩ ብዙ ነውና በረመዳን ላይ ከረመዳንም ውጭ ተፈላጊ ነው፣ ግን በዛ ጊዜ መጨመር ማብዛት في شهر رمضان والزيادة من ذلك ከዚህ ከኸይር ከሰደቃ ከተለያዩ فعل المعروف በጣም መጨመር፣ በተለይ ደግሞ في العشر الأواخر منه ረመዳንም ሆኖ ደግሞ العشر الأواخر ላይ ሰዎች የሚዳከሙት العشر الأواخر ላይ ነው። የሚገርመው የሚጨመርበት ሰዓት ላይ የእኛ ሰው በተቃራኒው መጀመሪያ ላይ በጣም ይነሽጣል። ከዛ በኋላ ከ15ኛው ቀን በኋላ መውረድ ይጀምራል። በተለምዶ እኛ ሀገር 15ኛው ቀን ምንድነው ሰው ምን ሰደቃ እንደዚህ እያለ ከዛ በኋላ የተለምዶ ያደርገዋል። ሰደቃ በየትኛውም ይቻላል። 15 14 የሚባል የለም፣ ሸርጥ የለም። العشر الأواخر ላይ በጣም መጨመር ነው። ከሚሰራው ኸይራቶች እየጨመረ ብዙ ኸይራቶች አሉ፣ በጣም መጨመር ነው በዛ ጊዜ በተለይ የሚል ነው። የባቡ የመጀመሪያ ሐዲስ የሪያዱ ሳሊሂን 1222ኛው ሐዲስ وعن ابن عباس رضي الله عنهما قال كان رسول الله صلى الله عليه وسلم أجود الناس ከሰዎች ሁላ ቸር ነበሩ ነብዩ። وكان أجود ما يكون በጣም ቸር ከሚሆኑበት ጊዜ ደግሞ የበለጠ في رمضان ነበር። حين يلقاه جبريل በተለይ ጅብሪል እሳቸውን በሚገናኝ ሰዓት وكان يلقاه جبريل ጅብሪል ይገናኛቸው ነበር ረሱልን في كل ليلة من رمضان በእያንዳንዱ የረመዳን ሌሊት فيدارسه القرآن ቁርአንን ይማማራሉ። ሙዳረሳ ይባላል። እሱ እየቀራ እሳቸው እያዳመጡ ማለት ነው። فلرسول الله صلى الله عليه وسلم حين ረሱል እኮ ነበሩ ጅብሪልን በሚያገኙ ጊዜ عليه السلام يلقاه حين يلقاه أجود بالخير በጣም ቸር ነበሩ በኸይር ነገር من الريح المرسلة ለራህማ ከተላከች ንፋስ በጣም በፍጥነት ይህ ንፋስ ዝናብን አዝሎ የሚመጣው ማለት ነው። ከዛ የበለጡ በጣም የሆኑ ነበር። ጅብሪልን በሚገናኙ ሰዓት ደግሞ በጣም ይጨምራሉ። ድሮም ቸር ናቸው أصلا ማለት ነው። በተለይ ደግሞ በዛ ወቅት ላይ በጣም ቸር ይሆናሉ። ያው ባጭሩ ምንድነው ረመዳን ላይ فعل الخيرات ሰደቃ፣ የተለያዩ ነገሮች إكثار من الخير فعل المعروف ማብዛት እንዳለ የሚያሳይ ነው። متفق عليه። የባቡ ሁለተኛ እና የመጨረሻ ሐዲስ የሪያዱ ሳሊሂን 1223ኛው ሐዲስ وعن عائشة رضي الله عنها قالت كان رسول الله صلى الله عليه وسلم ረሱል ነበሩ ትላለች። إذا دخل العشر أي عشر أواخر من رمضان እንደማለት ነው። أحيا الليل ሌሊቱን ሕያው ያደርጋሉ ማለት ሌላውን የተወሰነ እየተኙ እንዲህ ነበር። العشر الأواخر ሲመጣ ግን ሌሊቱን ሕያው ያደርጋሉ። وأيقظ أهله ቤተሰባቸውንም ይቀሰቅሳሉ። በጣም እንግዲህ በኢባዳ በጣም ነው የሚጨምሩት ኢጅቲሃድ የሚያደርጉት የሚለው እንደማሳየን እዚህ ጋር። ለዛ ነው والزيادة من ذلك في العشر الأواخر የተባለው قيام الليل፣ قيام ረመዳን ላይ فعل الخير ላይ የተለያየ ሰደቃ የሚያደርግ ከሆነ ማንኛውም ኸይር ነገር በጣም በ العشر الأواخر በጣም መጨመር ከረመዳንም በ العشر الأواخر ማለት ነው። ቤተሰቦቻቸውንም ጭምር ይቀሰቅሱ ነበረ። وشد المئزر ሚዕዘር ሽርጣቸውን ጠበቅ ያደረጉ ነበረ። የተወሰኑ ዑለማዎች ኪናያ ነው ብለዋል፣ አሽሙር ነው። ከሚስቶቻቸው ያው ሐላል ነው በሌሊት እንትን ማለት ግን የመራቃቸው ኪናያ ነው፣ ጠበቅ ያደርጋል ነው አለ። አይ አይደለም፣ شددت مئزري ይባላል። ለሆነ ለአንድ ጠበቅ ላለ ጠንከር ያለ ስራ ሲሰራ እንደዛ ይባላል ብለው የሚያሉ አሉ። ከዚህ በፊት እንዳሳለፍ ነው። ባጭሩ ግን ኪናያም ሆነ እንትም ሆነ ወገብን ታጥቀ ተነስ ታጥቄ ተነስቻለሁ ሲባል በኸይር ነገር ላይ በጣም ይታገሉ እንደነበረ العشر الأواخر ላይ በተለይ ማለት ነው። ከረመዳንም የሚያሳየን ነው።
متفق عليه። ወደ 219ኛው የሪያዱ ሳሊሂን ባብ ገብተናል። باب النهي عن تقدم رمضان بصوم بعد نصف شعبان إلا لمن وصله بما قبله أو وافق عادة له بأن كان عادته صوم الاثنين والخميس فوافقه። የ219ኛው ባብ ደግሞ አሁን ከፊታችን ያው ረመዳን ማለት ብዙ ሰዎች በጀህል የተነሳ የሚሳሳቱት ነገር አለ። ረመዳን ከመግባቱ በፊት ያው ጨረቃ ለምሳሌ ማትታይ ምናምን ካለ ኸይር መስሎት ቀደም ብሎ በቃ ባይጀመርም ልጀምር ብሎ አይቻልም። እንደዚህ የሚባል ነገር የለም። ከዚህ በፊት ማይጾም ከሆነ ሀታ ሻዕባን ከተጋመሰ በኋላ ከዚህ በፊት የሰኞ የሐሙስ ልምድ የሌለው ሰው መጾም የሚባልም ክልክል ነው ጭራሽ። ግን ከዚህ በፊት አዳ ያለው ሰው አጋጣሚ አዳውና ለምሳሌ ሰኞ ሐሙስ እየጾመ ረመዳን ቢገባው ሐሙስ ሊሆን ይችላል ወይ ጁማ ሊሆን ይችላል። እንደዚህ ሊገጥም ይችላል። ከረመዳን አንድ ቀን በፊት ጾመ ማለት ነው። ይሄ ችግር የለውም። አዳውን ነው፣ አዳውን ስለጠበቀ ማለት ነው። ይሄ ባቡ ባጭሩ ይሄ ነው። እና ረመዳንን ለኸይር ፍላጎት ብሎ ማለት ተመልከቱ፣ በስሜት በሀዋ መሄድ የለም፣ መቀደም የለም። ኒስፍ ሻዕባን የሻዕባን 15ኛው ቀን ካለፈ በኋላ ማለት ነው ረመዳንን ኢላ ሊመን ወሰለው ቢማ ቀብለሁ ከዛ በፊት ያለውን ቀጥሎ የጾመ ካልሆነ በስተቀር አዋፈቀ አደተ ለሁ የእሱ አዳ ሰኞና ሐሙስ እንደዚህ የተለያዩ የሚጾማቸው ቢያን ካን አደቱ ይኸው ሰውሙ ሊስነን ወልኸሚስ ፈዋፈቀው። ረመዳን ቀጥሎ የሚመጣው ለምሳሌ ማክሰኞ ሊሆን ይችላል ወይ ደግሞ ጁማ ሊሆን ይችላል። የመጀመሪያ ረመዳን ያን ገጥሞ ከመጣ ችግር የለውም። አዳውን ነው የጾመው። ከዛ በኋላ ረመዳን ነገ ቀጠለ ችግር የለውም። ከዛ ውጭ በሆነ መልክ ግን ረመዳንን ለመቀደም ብሎ ለኸይር ነገር ብሎ ቀድሞ ከዚህ በፊት በሻዕባን ከተጋመሰ በኋላ አስለን አዳ የሌለው ሰው ምንም አይነት ጾም መጀመር የለበትም። ረመዳኑ ሲመጣ ሱሙ ሊሩእየቲሂ ወአፍጢሩ ሊሩእየቲ እንዳሳለፍ ነው። ከሰዎች ጋር አብሮ ይጀምራል፣ ከሙስሊሞች ጋር አብሮ ጾሙን ሲፈታ ያፈጥራል ማለት ነው። የባቡ የመጀመሪያ ሐዲስ የሪያዱ ሳሊሂን 1224ኛ ሐዲስ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم قال لا يتقدمن أحدكم رمضان بصوم يوم أو يومين። ረመዳንን አንድ ቀንም ይሁን ሁለት ቀን ቀደም ብሎ በመጾም እንዳይቀደም አንድ ሰው إلا يكون رجل ምናልባት ከሆነ ሲቀር ልክ ባቡ ላይ እንዳልነው كان يصوم صومه የተለመደ ሰኞና ሐሙሱን فليصم ذلك اليوم ያ ችግር የለውም፣ ሰኞና ሐሙሱን የለመደው ነው። متفق عليه። ከዛ ውጭ ግን حتى ከ نصف إذا انتصف شعبان ጾም መጀመር የለበትም ማለት ነው። ምናልባት ቀዳ እንደዚህ ደሩሪ ያለበት ካልሆነ በስተቀር ማለት ነው። የባቡ ሁለተኛ ሐዲስ የሪያዱ ሳሊሂን 1225ኛ ሐዲስ وعن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم لا تصوموا قبل رمضان ከረመዳን በፊት እንዳትጾሙ ምንም አይነት ነገር ረመዳንን ለመቀደም ወይ ተጠራጥሬ ያለው በሚል አንዳንድ ሰው እንደዛም ይመስለዋል። ከሆነም ገጠመኝ ካልሆነም ነገም ጾማል እንደዚህ የሚባል ነገር በቃ خلاص ጾሙ ተረጋግጦ صوموا لرؤيته وأفطروا لرؤيته በተባለው ነው ጾሙ። እና ይኸው صوموا لرؤيته ረመዳንን የምትጀምሩት ረመዳን ገባ ተብሎ አንድ ሙስሊም ሊሆን ይችላል፣ ሁለት አንድ ሊሆኑ ሙስሊሞች ጨረቃ መታየቱ በዚህ ዘመን አልሐምዱሊላህ ብዙ وسائل الإعلام ብዙ የመገናኛ ሚዲያ የተለያየ ነገር አሉ አልሐምዱሊላህ። አለበለዚያ صوموا لرؤيته ነው ጨረቃ ስትታይ የረመዳን ጨረቃ መውጣቱ ነው። وأفطروا አፍጥሩ لرؤيته ረመዳንም ማብቃቱ የምታውቁት ሸዋል ገባ የሚባለው ሲታይ ነው የሸዋል ጨረቃ ነው። ነገር ግን فإن حالت دونه غياية ዳመና የሸፈነ ከሆነ ከዛች ጨረቃ فأكملوا 30 يوما ያው ከዛ በፊት ያለውን ወር ሻዕባንን የሚሆን 30 ሙሉ ረመዳንም ስጨርሱ 30 አድርጉ ነው። ወር ወይ 29 ወይ 30 ነው። የኢትዮጵያው አቆጣጠር ባጢል ነው። 13 ወር ጳጉሜ ምናምን እያሉ የሚሉት ከዛም ደግሞ ወሮችን በሙሉ የግድ 30 የሚያደርጉት هذا باطل جملة وتفصيلا ማለት ነው። የአውሮፓ ደግሞ የሚባለው 31 የሚሆን አለ August ና የሆነ ነገር አሁን ያለንበት ነው መሰለኝ። አሁን ያለንበት 28 ቀን ነው መሰለኝ የሚሆነው February ነው የሚሉት። هذا كله كلاهما باطل كلاهما።
ትክክለኛ አቆጣጠር ሐቂቃ ራሳቸው የሚያውቁ lunar system 29 ወር ወይ 29 ነው። እኛ ደሊል አለን፣ ነብዩ ብለዋል። በእጃቸው እያሳዩ ጣቶችን ወይ 29 ወይ 30 ነው ወር። ከዛ ውጭ የለም። 28 የሚባልም የለም፣ 31 የሚባልም የለም። ጭራሽ ኢትዮጵያ 13ኛው ወር 13 month ሻ በባጢል افتخار ያደርጋሉ። 5 ቀን ወይ ደሞዝ የለ ወይ የቤት ኪራይ የለ ምንም የሌለ ማለት በ4 ዓመት አንዴ እንደ ዓለም ዋንጫ እግር ኳስ ስድስት ይሆናል። ዘመነ ሉቃስ፣ ዘመነ ዮሐንስ፣ هذا كله كلام فاضي حتى ما عندهم دليل، كلاهما يتناقضان። ተመልከቱ፣ ኢትዮጵያ ስር 2011 ነው። ይስቃሉ አንዳንዶች እዚህ ሰው። ሌላው ደግሞ የአውሮፓውያን አቆጣጠር ተከታዩ ደግሞ 2000 አሁን ስንት ነው? 18 ነው 19 ነው የሚሉት። كلاهما باطل عندنا نحن عام 1440 شوف መታሃት ምንም የሌለበት ከነብዩ ሂጅራ ሙስሊም የሆነ ሰው በዚህ ነው መቁጠር ያለበት። ከዛ በኋላ الموافق ይሄ ሲባል ግን እኛ መቁጠሩ እንደ اعتقاد ሳናደርገው الموافق على 2019 أو 18 በሉ خلاص على توقيت ኢትዮጵ ደግሞ الموافق ብለን እንደ ሌሎች እንደሚሉት ዓመተ ምህረት አንልም። هذا خطأ ውስጡ ስራ አቂዳ አለው። ብዙ ሰዎች አይገቡ የተማርነው ማነ ምን ተማርክ አንተ ተምርሃል? هل عيسى يغفر لك ولا هل الرب أصلا ولد? እኛ ጌታ አንልም። ኢሳ የተወለደበትን ራሱ أصلا ما في دليل قاطع ማለት ነው። እንኳን የኢሳ አይደለ የነቢዩ ሙሐመድ አይታወቅም በትክክል ማለት ነው። አመቱ ታውቋል እንጂ ቀኑ ቢዘብጥ አይታወቅም። አላህ لحكمة يعلم እንደዚህ አይነት ነገር ጋር የተያዘ ምንም አቃይድ ስለሌለ ማለት ነው። አንድ ሰው ስለተወለደ ስለሞተ፣ ነቢዩ ተወለደ ሞተ፣ ቀኑ ምንም አላቃ የለውም። ከማክበር ካለማክበር የማክበርና የምናምን አድርገው ነው የያዙት። ያው እንደምታውቁት ገና ሞሊድን ማክበር ችግር የለበትም የሚሉት ቅያስ አድርገው ነው ከነሳራዎች ማለት ነው። أصلا أي بدعة تجي من اليهود والنصارى والرافضة وغيرهم، أصلا الرافضة حمار اليهود والنصارى። እና በዚሁ አጋጣሚ ማወቅ አለብን። يسألونك عن الأهلة قل هي مواقيت للناس። ቁርአን የገለጸው ለሰው ልጆች ጊዜ ማወቂያ የጨረቃ አቆጣጠር በትክክል ብሏል። ሌላ ባጢል ውስጥ 13 ጳጉሜ የሆነ ነገር 31፣ አንዴ 2019፣ አንዴ 2000 على كيفهم ማለት ነው። ምን ነው ሲባሉ ኦግስቲን የሚባለው እዛ ሄዶ 7 ዓመት ተለያየ። 7 ዓመት ልዩነት። አንድ አቂል የሆነ ሰው ቢጠይቅ ለምን ተለያየ ብሎ ቢጠይቅ ኢሳ ሁለቴ ተወልዶ ነው? ለምን እዚህ 2019 እዛ 2010 ወይም 11 ለምን لماذا 8 أو 7 سنوات لا ይሄ እንደዚህ هذا كله تأويلات باطلة። شوفوا ምንም مصدر صحيح እንደሌላቸው የሚያስታውቀው ከዚህ ነው። በዛ ላይ እነሱ ጋር አቂዳ ነው የተማርንበት ብለው ነው የተማሩበትን አመት እናስበው። በ2019 ላይ ተወልዶ ወላሂ መታሃት ምናልባት ሚሊዮንም ነው ምናምን ብሎ ያከበሩት ጊዜ ከማረሰው ራሳቸውን ተጠይቆ አንድ ፕሮፌሰር ነው ምናምን አሉ። አፋፋቸውን ያሳዛቸው። እስቲ ይህንን ያላችሁ አምጡ፣ መረጃ የለም። አፋቸውን ያሳዛቸው። ሁለታችሁም ባጢል ናችሁ ያለው እሱ أصلا ሙስሊም አይደለም እንዲህ ያለው። ሁለታችሁ ምንም መረጃ አታመጡም። ለዚህም ለዛ እርግጠኛ ሆነ ማለት ነው። ከመረጃነት አንጻር ነው። ግን እንደው በጭፍን በቃ ነው በሚል ይኸው ዓለም ስለቆጠረበት ብሎ አንዳንድ ሰው እንዲህ وإن تطع أكثر من في الأرض يضلوك عن سبيل الله እና ሁጃ እንደ ሁጃነቱ እንጂ ብዙ ሰው ስለተከተለው አይደለም። የዓለም 2 ቢሊዮን ወይ 3 ቢሊዮን ሰው ቡዲዝም እና ሽንቶይዝም አይጥ ምናምን በሬ ዛፍ የሚያመልክ ነው። በሬና ዛፍ ማምለክ عقلا وشرعا لا يكون حقا على الفطرة أصلا እንደዛ አይደለም። بالكثرة የሚያስቡ አንዳንድ ጭፍን ይሆናሉ። በዚህ ዙሪያም ስትናገሯቸው ገሪብ ነው። ለምን ስለለመደው ነው። አንተ ያንተ አዳ መልመድ 2020 2019 أنا ما يعطيني أي معنى በቃ ቁጥር 2 0 1 እና 9 በቃ خلاص انتهى። ከዛ በቀጣይ ደግሞ የሆነ 12 ወሩ ከሞላ በኋላ ደግሞ 2 1 2 0 1 9 የነበረው 2020 ይባላል። በቃ ቁጥር ነው። ከቁጥር ነው ሙስሊሞች ብንጠቀመው እንኳን እንደዚህ እንደ ቁጥር እንጂ مافي የነቢዩም 1440ኛ ከሂጅራ እንደዚህ እንደዚህ በቃ ጀማደል ኡላ ጀማደ ሳኒ እንደዚህ ብለን ቁጥር በቃ ረጅ አሂለ ስለ ሀጅ ወቅት እንደዚህ ረመዳን ገባ እንደዚህ የሚታወቅበት ጨረቃ አላህ አድርጓል። يسألونك عن الأهلة قل هي مواقيت للناس ትክክለኛው አቆጣጠር ይሄ ነው። ከዛ ውጭ ያለው ባጢል ነው። ይሄ ምናልባት ሸምስያ ምናምን እያሉ ይፈላሰፋሉ። እንዳልኳችሁ ይሄ ሁላ ሌላ መትሃት ውስጥ ከመግባት ኢትዮጵያ ስር 2010 እዚህ 2019 هذا كلاهما يتناقض የቱ ትክክል? ሁለቴ መቼም ኢሳ አልተወለደም አስለን እነሱ ከሱ ጋር ነው ነስብ የሚያደርጉት ሁለቱም። ግን شوفوا هذا الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا اللهم ثبتنا عليه። በዚሁ አጋጣሚ ለማንሳት ነው እንግዲህ እነሱ ብዙ ግን ትችት አደርገው ሙስሊሞችን እንደ ኋላ ቀር እንደዚህ አድርገው ያደርጋል። ነገር ግን ሐቂቃ አቅላቸውን ቆም ብለው ቢጠይቁ አቅለን ወሸራን ምን ያክል ተናቁድ ያለው ነገር ላይ እንዳሉ ነው የሚያሳየው ማለት ነው። እና فإن حالت دونه غياية فأكملوا 30 يوما 30 ቀን የሚለው ነው። ይሄን ያነሳል። ወር ትክክለኛ ወይ 29 ወይ 30 ነው። 31 የሚባልም የለም እንደ ፈረንጆቹ ባጢል፣ እንደ ኢትዮጵያ 5 ጳጉሜ እያደረጉ ወሩን በሙሉ 30 30 12 አድርገው 13ኛ ወር ብለው እንደውም ለቱሪዝም መኩሪያ ብለው ጳጉሜ ባጢል አለ ጁምለተን ወተፍሲለን ራሳቸው ያውቁታል። ለዛ ለጳጉሜ የወር ደሞዝ አይሰጥ ወይም ናይ አሹፍ هذا كلام كله إن عدة الشهور عند الله ቁርአን አለን እኛ ደል 12 شهرا في كتاب الله 12 ወር ነው። 13 የሚባል ባጢል ነው። ጁምለተን ወተፍሲለን ብዙ ሰዎች ብለውታል። እኛ ኢትዮጵያ لا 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 لو كنا ኢትዮጵያ ما لنا علاقة ኢትዮጵያ በቃ አገር ነው። ተወለድኩባት ተወለድኩ ሄደ ما في شيء እንኳን እዛ አይደለም ስዑዲ راية لا إله إلا الله ወጠንያ የሚባል የሌለ ስለ لا إله إلا الله ስለ ዲን ስለ ሸሪያ እንጂ لسنا كهؤلاء ነህ ድንበር አልፈው ከአገሬ የሆነ ነገር ብሎ ሌላ እንደሚለው የዛ ተቃራኒ ደግሞ ጭራሽ አገርና እኔ አገር አይደለም አገር በቃ ቋንቋ ነው። አላህ የፈጠረው አገር ላይ መሬት ነው ተወለድንባት በቃ ما في ما عندنا ولاء والبراء بهذا ማለት ነው። نحن في العقيدة في المنهج ነው። አገሬ አገሬ እያሉ ልክ እንደ የሆነ እንደ እንትን አገሬ ዱንያ አይደለም የነፈረ አስተሳሰብ ነው ራሱ። ከዛ ደግሞ የሚገርመው ጭፍን ዘረኝነትም ያንጸባርቃሉ ከአገር ጋር አገሩ ልክ እሱ የፈጠረው ይመስላል። የፈጠረው ምድር በሙሉ ያላህ ናት። ما في شيء ሰዎች የራሳቸው ተፍሪቃ ለራሳቸው መሳሌ ሲሉ ነው አተይ ዜግነት ምናምን የሚባለው ነገር ማለት ነው። እኛ የለም እያልኩ አይደለም። ከመስላ አንጻር መገደብ አለበት። እዚህ ጋር ሁዱድ ምናምን ችግር የለውም ባለበት እንደዛው እንደ መስላ እንጂ ልክ መሳኢል ዲን አድርጎ إنما المؤمنون إخوة ያለውን የሚያበላሽና የሆነ ልክ ሌላ አይነት እንትን ወላና ወልበራ ከአቂዳ ከመንሃጅ ውጭ የምናመጣበት አይደለም። ይህንን ልናቅ ይገባል ማለት ነው። ሙስሊም የሆነ ሰው ዘክይና ብልጥ አዋቂ ዲኑን መሆን አለበት። ነገሮችን በአግባብ ቦታው فأعط كل ذي حق حقه የሆነ እንደው ጭፍን የሆነ እንትንም አይደለም የሌለ ደግሞ ልክ ጽንፈኝነት የሚባለውን ጭፍን አስተሳሰብ አይደለም። ጥግና ጥግ ማለት ነው። ሁሉንም ነገር قل هاتوا برهانكم إن كنتم صادقين በደሊል ከነበረው ከአስሉ ጋር ማያያዝ ነው ማለት ነው። እሺ እና رواه الترمذي وقال حديث حسن صحيح። الغياية بالغين المعجمة وبالياء المثناة من تحت المكررة وهي السحابة ደመና ማለት ነው። የባቡ ሶስተኛ ሐዲስ የሪያዱ ሳሊሂን 1226ኛው ሐዲስ وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم إذا بقي نصف من شعبان ከሻዕባን 15 የተጋመሰ ግማሽ የሆነ ጊዜ فلا تصوموا እንደ አዲስ ጽሁፍ የሚጀምር ሰው መጀመር የለበትም። ከዚህ በፊት ግን ልክ ባቡ ላይ እንዳለው ሰኞና ሐሙስ የመጾም ወይ ቀዳ እንደዚህ ያለው አዳ ያለው ሰው ያ ይቀጥላል። ከዛ ውጭ ግን እንደ አዲስ አይ ቆይ ለረመዳን ለመለማመድ ወይም ራሴን ነሸጥ ለማድረግ እንደዛው ኸይር ምናምን ብሎ በየትኛው አይነት ንያ መጀመር አይችልም። ረመዳን ሲመጣ ጨረቃ ስትታይ አብሮ ይጀምራል። ከዛ ያፈጣ ከዛ ውጭ የለም። 15 ከተጋመሰ በኋላ ምንም አይነት የለም ማለት ነው። رواه الترمذي وقال ምናልባት የረመዳንን ያለፈውን ቀዳ በተለያየ ነገር ሸሪዓ ውዝር ኖሮት ያላረገ ሰው ይችላል። ያለበት ቀን ከዛ ያነሰ ከሆነ ቶሎ ይጨርሳል ማለት ነው። ከዛ ውጭ የሆነ ግን የለም። رواه الترمذي وقال حديث حسن صحيح። የባቡ አራተኛ ሐዲስ የሪያዱ ሳሊሂን 1227ኛው ሐዲስ وعن أبي اليقظان عمار بن ياسر رضي الله عنهما قال من صام اليوم الذي يشك فيه ዛሬ ረመዳን ገብቷል አልገባም። ለምሳሌ የሻዕባን የመጨረሻ ሻዕባን በ29 ነው ያለቀው ወይስ በ30 ነው የሚባል ሸክ ያለበት ቀን ማለት ነው። ከዛ በቀጣዩ ረመዳን ገብቷል አልገባም የሚል የውመ ሸክ የሚባለው ማለት የጥርጣሬ ቀን ዝም ብሎ በቃ አይ ለማረጋገጥ ለማንኛውም ልጹመው ብሎ መጾም የለም፣ መረጋገጥ አለ። فقد عصى أبا القاسم صلى الله عليه وسلم። አበልቃሲም የነቢዩ ኩንያ ነው። ነቢዩን ተጻሯል፣ ወንጅሏል፣ አምጿል። ይህ ከባድ ወንጀል ነው። ስለዚህ በትክክል ሰዎች ከሚጾሙት ጋር በትክክል በመረጃ አረጋግጦ ከታየ ታየ የሚል ነገር ከተሰማ ይጾማል እንጂ ያለበለዚያ እንደው ለመቀደም ወይም ደግሞ ምናልባት ሆኖ ሊሆን ይችላል ምናምን በግምት በጥርጣሬ የሚባል ነገር እያንዳንዱ ነገር በደሊል ነው፣ በመረጃ ነው። رواه أبو داود والترمذي። በዚህ ዘመን ደግሞ አልሐምዱሊላህ ብዙ ወሳኢል ሌላ ስልክ አለ፣ ሌላው ቢቀር የተለያየ ነገር መረጃ አለ። መሐኪም ሸርዕያ በየቦታው አሉ። ከነዛ መጠየቅና መረዳት ይቻላል። እሺ፣ رواه أبو داود والترمذي وقال حديث حسن صحيح። ወደ 220ኛው ባብ ገብተናል። باب ما يقال عند رؤية الهلال፣ የመጀመሪያው የወሩ ጨረቃ ሲታይ የሚባለውን የምናይበት ነው። የባቡ ብቸኛና የመጀመሪያና የመጨረሻ ሐዲስ የሪያዱ ሳሊሂን 1228ኛ ሐዲስ፣ وعن طلحة ابن عبيد الله رضي الله عنه أن النبي صلى الله عليه وسلم كان إذا رأى الهلال፣ የወር የመጀመሪያ ጨረቃ ሲያዩ ረጀብም ይሁን አሁን ጀማደል ሳኔና ያለ ነው። ለምሳሌ የረጀብ መጀመሪያ ሲገባ ሻዕባን እንደዚህ እያንዳንዱ የረመዳን إذا رأى الهلال ያው ከዚህ ከረመዳን ጋር እየይዘው ያው ጨረቃ ማየት አለ። قال اللهم أهله علينا بالأمن والإيمان። ይሄ ዚክር ነው። ጌታችን አላህ ሆይ ይህንን ጨረቃ በእኛ ላይ አውጣው፣ بالأمن በሰላም፣ والإيمان በአንተ ያመንን ሆነን፣ الإيمان بالله وباليوم الآخر በዚሁ ሀለት ላይ ያለን ማለት ነው። ወደ አላህ ነው ተደሩ አድርጎ እንጂ ጨረቃውን አይደለም ዱዓ የሚያደርገው። ይህን ስታወጣ ልክ በእኛ ላይ እንዲወጣ አድርገው፣ والسلامة በሰላም፣ والإسلام በኢስላም ላይ እንዳለን ሆነን፣ ربي ጌታዬ፣ وربك አላህ። ተመልከቱ፣ የጨረቃውን ጌታ አላህ ነው። ብዙ ጊዜ ካፊሮች ኢዕቲቃድ የሚያደርጉት መስጊድ ላይ ጨረቃ ምናምን ሲያዩ ጨረቃ ልክ እነሱ መስቀል እንደሚያመልኩት ይመስላችኋል። ቀይ መስቀል ጨረቃ የሚባለው ታሪክ ሌላ ነው። ቱርክ ነው ያመጣቸው። ጨረቃ የሚባል የነብዩ መስጊድ ላይም አልነበረም። ጨረቃ የሚባለው ከጊዜ በኋላ የመጣ ነገር ነው። ግን እንደ መለያ ሆኖ ታወቁበት እንጂ የግድ ጨረቃ የሌለው መስጊድ አይባልም። ችግር የለውም። ቤት መስጊድ ነው ተብሎ ተለይቶ መስጊድ መሆኑ ሰዎች አውቀው ከተሳወቱ خلاص እንትን ግን እንደ መለያው እንደ ምልክት ሆኖ ያው ልክ የትራፊክ ምልክት ታውቃላችሁ፣ ልክ እንደዛ ምልክት ተደረገ እንጂ በነብዩ ጊዜ አልነበረም። እንዳረሳ ግን እንደ ኢባዳ አይደለም፣ ራሱን የቻለ ማለት ነው። ምንም አላቃ የለውም ማለት ነው። እና ከመሆኑም ጋር ጨረቃን ሙስሊሞች አያመልኩም እንደሚታወቀው ማለት ነው። لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون። ቁርአን ለጨረቃ ለፀሐይ ለማንም ፍጡር ሙስሊሞች አይሰግዱም። ኢስላም እንደሚታወቀው الاستسلام لله بالتوحيد والانقياد له والخلوص من الشرك ነው። ትክክለኛውን ኢስላም የተረዳ ሰው ዝም ብሎ ሲሉ ሰምቼ ላለው ነብይ ብሎ ዝም ብሎ ስሙ መሐመድ ሆኖ ተግባሩ ከበደ የሆነ ዋጋ የለውም። ربي وربك الله፣ የኔም ያንተም ጌታ የጨረቃው ነው አላህ ነው። هلال رشد አላህ ያደርግህ አንተን የቅን ነገር የሚገኝበት ጥሩ ጥሩ ነገር وخير ኸይር ነገር የሚገኝበት ወር፣ ያው ወር የሚታወቀው በጨረቃ ነውና እንደዛ አላህ በዚህ መልክ ይህንን ጨረቃ አውጣልን ብሎ አላህን ነው ዱዓ የሚደረገው። ይሄ ነው ያለው አሰር ነው። رواه الترمذي وقال حديث حسن። ወደ 221ኛው ባብ ገብተናል። باب فضل السحور وتأخيره ما لم يخش طلوع الفجر። ከረመዳን ጋር ተያይዞ ደግሞ ሰሑርን መብላት፣ ሰሁር ያው آخر وقت الليل ላይ የሚበላው ነው። ስሑር ይባላል የሚባለው ነገር ሰሁር ወቅቱ ነው እና ያለውን ፈድልና ማቆየቱ የተወደደ ነው። ምናልባት ፈጅረ ሳዲቅ ይወጣብኛል ብሎ እስካልፈራ ጊዜ መጨረሻ ሰዓት ላይ መብላት ነው የሚወድ። ብዙ ጊዜ ግን ሰው ወይ ኢፍጣር ወይ አሻ ወይም እራት ላይ በልቶ ከዛ በኋላ መነሳት አይወድም፣ መሆን የለበትም። ከፈጅር ሳዲቅ ከፈጅር ትክክለኛው ፈጅር በፊት የመጨረሻ ሰዓት ላይ በልቶ እንትን ቢል ጥሩ ነው። የባቡ የመጀመሪያ ሐዲስ የሪያዱ ሳሊሂን 1229ኛው ሐዲስ፣ وعن أنس رضي الله عنه قال قال رسول الله صلى الله عليه وسلم تسحروا ስሑርን ብሉ፣ فإن في السحور أو في السحور በስሁር እኮ በረካ አለ። ስሁር በመብላት መጨረሻ ወቅት ላይ የሚበላው متفق عليه።
የባቡ ሁለተኛ ሐዲስ የሪያዱ ሳሊሂን 1230ኛው ሐዲስ وعن زيد بن ثابت رضي الله عنه قال تسحرنا مع رسول الله صلى الله عليه وسلم ከረሱል ጋር ሰሁርን በላን። ثم قمنا إلى الصلاة ወደ ሰላት። قيل كم كان بينهما በሰላት አልፈጅርና በስሁራችሁ መካከል የነበረው ክፍተት ወይም gap ወቅቱ ጊዜው ርዝመቱ ማለት قال قدر 50 آية 50 አያ የሚቀራበት ያክል። 50 አያ ማለት 10 15 ደቂቃ እንበለው ተቅሪቢ ማለት ነው እንጂ ግድ አይደለም። ስለዚህ 20 ደቂቃ 30 ደቂቃ gap እንጂ በጣም በረጅም ሰዓታት መለየት የለበትም ማለት። متفق عليه። የባቡ ሁለተኛ ሐዲስ የሪያዱ ሳሊሂን 1231ኛው ሐዲስ وعن ابن عمر رضي الله عنهما قال كان لرسول الله صلى الله عليه وسلم مؤذنان ለረሱል ሁለት ሙአዚኖች ነበሯቸው። እንደሚታወቀው አብደላህ ኢብኑ ኡሚ መክቱም እና ቢላል ኢብኑ ረባህ አልሐበሺ ማለት ነው። እና ሙአዚናን ቢላል ወብኑ ኡሚ መክቱም አብደላህ ኢብኒ ኡሚ መክቱም ተብሎ የሚታወቀው ማለት ነው። فقال رسول الله صلى الله عليه وسلم ረሱል ምን አሉ? إن بلالا ቢላል እኮ يؤذن بليل በሌሊት ነው አዛን የሚለው። ይሄ ሁለት አዛን ፈጅር ላይ ስላለ የመጀመሪያው አዛን الأول ን ማለት ነው። فكلوا ብሉ አዛን الأول አዛን እያለ ችግር የለምና ለፈጅር واشربوا حتى يؤذن ابن أم مكتوم አብደላህ ኡሚ መክቱም የፈጅር ሳዲቅ ወይም የሁለተኛው አዛን ተብሎ የሚታወቀውን እሱን የሚለው እሱ ነውና እሱ አዛን ያለ ጊዜ ያው እሱ አብደላ ኡሚ መክቱም እስካላለ ጊዜ ድረስ ብሉ ነው። የቢላል አዛን አይከለክላችሁም። ፈጅረ ሳዲቅና ፈጅረ ልካዚብ በፊቅህ ላይ ዑለማዎች የሚሉት ሰፊና ላይ የሚለው ማለት እና قال ولم يكن بينهما በሁለቱ አዛኖች መካከል ሙአዚኖች ለምሳሌ ያለውን ክፍተት ሲገልጽ ነው። በጣም የተራራቀ አይደለም ይናክልም ለማለት إلا أن ينزل هذا ويرقي هذا። ይሄ የአብደላ ኢብኑ ዑመር ግንዛቤ ነው። አንደኛ ወርዶ ቀጥሎ ይመጣል። በቃ 20 ደቂቃ ምናምን በጣም የተቀራረበ ነው። የዛ ሰዓት እንግዲህ ደቂቃ እንደዚህ ቢዘብጥ ሚይዝ የለም ግን ብዙ ወይ እናክል የሚባል አይደለም። አንደኛው ከአዛን ሌል ከወጣበት ከፍ ካለው ቦታ ወርዶ ተመልሶ ያኛው እስኪወጣ በቃ ያለው gap በጣም ደቃይቆች ናቸው ለማለት ነው። አሳጥሮ ነው ግን ያው ግምታዊ ንግግር ነው እንጂ የግድ በዛ መልክ ነው ለማለት አይደለም። 20 30 ደቂቃ በዚህ ሀገርም አሁን እንደዚህ ነው የሚደረገው። ኢትዮጵያ ስራ አላውቅም። ሁለት አዛን ያለባቸው መስጊዶች የተወሰኑ ብዙ የለም። አንዳንዶች ደግሞ ረመዳን ላይ ብቻ የሚያደርጉ አሉ። አመቱን ሙሉ ይቻላል፣ ችግር የለውም። متفق عليه። የባቡ አራተኛ ሐዲስ የሪያዱ ሳሊሂን 1232ኛው ሐዲስ وعن عمرو بن العاص رضي الله عنه أن رسول الله صلى الله عليه وسلم قال فصل ما بين صيامنا በእኛ ጾም መካከልና وصيام أهل الكتاب በአህለ ኪታቦች መካከል ያለው ጾም ልዩነት أكلة السحر ስሁር ላይ መብላት ነው። እነሱ አይበሉም። አይ ሰሁር ለማለት ነው። አይበሉም እንደዚህ ብሎ ነው የሚጾሙት። ስለዚህ ትልቅ ፈዳይል ያለው ሱና ነው ሰሁር። ብዙ መብላት ምናምን ላይሆን ይችላል። ተምርና ውሃ እንደዚህ ቀለል ያለ ወይም ለበን ሐሊብ የተለያየ ነገር ቀለል ያለው አዘጋጅቶ ብቻ ተቀው ያደርግበታል። በጣም አፍደል የሆነና ትልቅም ሱና ነው የሚል ነው። نكتفي بهذا القدر جعلني الله وإياكم من الذين يستمعون القول فيتبعون أحسنه. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.